ሰላም ለእናንተ ይሁን ቅዱሳኖች፣ ወንድማችሁ ሶሲ ነኝ። ከ Kingdom Channel ነው ይህን ፕሮግራም የማስተላልፍላችሁ። ያው እንደምታውቁት በጣም ጠቃሚ የሆነ ነገር ለመንፈሳዊ ሕይወታችን በእግዚአብሔር መንግስት ውስጥም ለማገልገል ጥሩ እውቀትን የሚሰጠንና ብቃትን የሚሰጡንን ነገሮች ነው ብዙ ጊዜ share የማደርገውና in fact እንዲህ አይነት ፕሮግራም አዘጋጅቼ አላቅም። ትንሽ ለየት ያለ ፕሮግራም ነው ዛሬ ይዤላችሁ የመጣሁትኝ። ያው ከርዕሱ እንዳነበባችሁት በማርቲን ሉተር በሚባለው በዚህ በጀርመን አገር በዚህ በ14ኛው ክፍለ ዘመን ተወልዶ የኖረ ሰው ነው እና የፕሮቴስታንት ሃይማኖት ላይ በጣም ትልቅ አስገራሚ የሆነ ታሪካዊ የሆነ አስተዋጽኦ ያደረገ ሰው ነው እና ይህንን ሰው ማወቁ የዚህ ሰው ታሪክ በጣም ወሳኝነት ታሪክ ስላለው በተለይ በዚህ በአውሮፓ ላይ የምንኖር ሰዎች ይህንን ታሪክ በተገቢው ልንረዳው የሚያስፈልግና የሚጠቅመን ነው። ምናልባት በምን ደረጃ ይጠቅመናል ብላችሁ እንደ ትንሽ ጥርጣሬ ካላችሁ፣ believe me፣ ከሰማችሁት በኋላ የምትማሩበት የምታገኙት ነገር እንዳለ ስላመንኩኝ ነው ይህንን ነገር አዘጋጅቼ ወደ እናንተ የመጣሁትኝ። በሁለተኛ ደረጃ ደግሞ በመገናኛ ብዙሃን ላይ፣ ይሄ በዚህ በ social media ላይ አንዳንድ የተለያየ ሃይማኖት ውስጥ ያሉ ሰዎች deliberately ይህንን ነገር አጣመው በኦርቶዶክስ እና በፕሮቴስታንት ወይም ደግሞ በካቶሊኮች እና በፕሮቴስታንት መካከል ቅራኔን ለመፍጠር deliberately እየሰሩ ናቸው ያሉት። ይሄ በአሜሪካም የሚደረግ ነው፣ በነጮችም በጥቁሮችም deliberately የሚደረግ ነው። በተለይ ካቶሊኮች ይህንን በተደጋጋሚ ያደርጉታል እና የሚደረግበትም ምክንያት አለው። ምክንያቱን አስረዳችኋለሁ። ግን ታሪኩ እየተበጨቀ እየወጣ የማይሆን ነገር እየተወሰደ ከ context ውጪ እየተሰራ በዛ ላይ ደግሞ ያልሆነም ያልተፈጠረም የሌለም ነገር ጽፈው ቅራኔ ለመፍጠር ብዙ በፌስቡክም ላይ በተደጋጋሚ ገጥሞኝ ያውቃል። በተለይ በቅርብ ቀን በዶክተር ወዳጄነህ መሐረነ፣ ያው ታውቁታላችሁ፣ እኛ ሀገር ያለ አገልጋይ ነው። በዶክተር ወዳጄነህ ስም የተሰራ የፌስቡክ account ከፍተው በጣም መጥፎ ነገር በዚህ በማርቲን ሉተር እና በፕሮቴስታንት የእምነት አጀማመር ላይ የጻፉት ነገር አለ እና እኒህ ነገሮች በሰው ጆሮ ውስጥ እየገቡ በየቀኑ ጥላቻን የተለያየ ነገርን እየፈጠሩ ነገ በክርስቶስ አካልም ላይ በሃይማኖትም ላይ ብዙ ጉዳትን በህብረተሰብም ላይ ሊያመጣ ስለሚችል ከዛም አኳያ ደግሞ እንድንማረውና ጥሩ እውቀት እንድናገኝበት፣ ትክክለኛውን እውቀት እንድናገኝበት ያስፈልጋል። ስለዚህ ወደ እናንተ ይህን ታሪክ ይዤ የመጣሁበት ብዙ ምክንያት አለኝ ልላችሁ ነው። በዋነኛነት ግን ልናቀው ይገባል። ምክንያቱም በእኛ ዛሬ በያዝነው በእምነታችን ላይ በጣም ትልቅ contribution ያደረገ ሰው ነው። ምን አደረገ ለሚለው ያው ገብቼ ዝርዝሩን አሳያችኋለሁ። Okay፣ ከዛ በፊት ሳልናገር ማለፍ የማልፈልገው አንድ ነገር አለ። እሱም ምንድን ነው? History በጣም አስፈላጊ ነገር እንድታውቁ በጣም እወዳለሁ። ታሪክ የሚባለው ነገር ብዙ ጊዜ I know አንዳንድ አላስፈላጊ ታሪኮች አሉ። ብዙ ለእምነታችንም ለአገልግሎታችንም የማይጠቅሙን ታሪኮች አሉ። በክርስትና ውስጥ ግን ታሪክ በጣም ትልቅ አስተዋጽኦ እንዳለው እንድታውቁ ያስፈልጋል። ምክንያቱም እግዚአብሔር የክርስትና ታሪክ ሲገለጥ፣ ቃሉ ራሱ ሲመጣ የተጻፉልን ነገሮች በመጽሐፍ ቅዱስ ውስጥ በ history context ነው የተጻፉት። ሁሉም history የሌለው ነገር ምንም የለም። ምክንያቱም እግዚአብሔር ዝም ብሎ በ vacuum ከላይ ከሰማይ ዝም ብሎ የሆነ ነገር ታሪክ ተፈጠረ ተብሎ የተመጣ ነገር የለም። እንደዛ ከመጣ ተረት ነው የሚባለው። በግሪኮች በምናምኖች እንዲህ አይነት ነገር ፍልስፍና ተረቶች ምናምን ነው የሚባሉት። እነ ጴጥሮስ የነገሩንን ታስታውሱ እንደሆነ እኛ እንዲህ አይነት የተነገረ ተረት ቆንጆ ሆኖ ተቀነባብሮ የተነገረን ተረት አይደለም ያቀረብንላችሁ። ያመጣንላችሁ ነገር በ history ውስጥ በታሪክ ውስጥ በደንብ የተሰራ የተገለጠ ነገር የታወቀ የተዳሰሰ ነገር ነው የምናቀርብላችሁ ብለው ነው ሐዋርያቶች እንኳን የተከራከሩት። ስለዚህ ታሪክ በጣም ትልቅ ቦታ እንዳለው በክርስትና ውስጥ በጣም እንድታስተውሉ እፈልጋለሁኝ። መጽሐፍ ቅዱስን ታሪክን ትልቅ ቦታ ከሰጠው እኛ ታሪክን አውጥተን አይ ታሪክ አይደለም፣ ታሪክ ምን ይሰራል፣ ዝም ብለን የእግዚአብሔርን ቃል ማጥናት ነው ብንል በጣም ብዙ ነገር miss እናደርጋለን። በዛ ላይ መጽሐፍ ቅዱስ ራሱ በ theology school ገብተው ብዙ ሲማሩ አንዱ የምትማሩት ነገር history ትማራላችሁ። ምክንያቱም historical context በጣም important ነው። መጽሐፍ ቅዱስን ለመረዳት፣ ለመተርጎም፣ ለመስበክ፣ ለማስተማር historical context በጣም important ነው ተብሎ በዛ ውስጥ ራሱ በጣም በዲስፕሊን ታሪክን ትማሩታላችሁ እና ታሪክ ምን ያህል አስፈላጊ እንደሆነ just ላስረዳችሁ ብዬ ነው። አንዳንድ ታሪኮች ለእምነታችን ክርስትናችን ከየት እንደመጣም በምን ውስጥ እንዳለፈ ማወቃችን በጣም አስፈላጊ ነው። በዚህ የተነሳ ማርቲን ሉተር በጣም በክርስትና ዓለም ውስጥ ትልቅ ትልቅ አስተዋጽኦ ያደረገ ሰው። ይህንን እንግዲህ አሁን ትንሽ share ሳደርጋችሁ ትረዱታላችሁ። ምክንያቱም time ኡና ጊዜው በተለይ እሱ የኖረበት፣ እሱ ያንን አስተዋጽኦ ያደረገበት ዘመን በጣም ለክርስትና ወሳኝ በነበረበት ሰዓት ላይ ነው ማርቲን ሉተር ይህንን አስተዋጽኦ ያደረገው። እና by the way የጀርመኑን ማርቲን ሉተር ነው የማወራው፣ የአሜሪካኑን አይደለም። የአሜሪካኑ የ civil right movement መሪ የነበረው ማርቲን ሉተር ኪንግ የሚባል አለ። By the way ማርቲን ሉተር ኪንግ፣ የአሜሪካው ማርቲን ሉተር ኪንግ ስሙ ማርቲን ሉተር የተባለበት በጀርመኑ ማርቲን ሉተር የተነሳ ነው። ምክንያቱም የማርቲን ሉተር ኪንግ አባት ጀርመን ሀገር መጥቶ የማርቲን ሉተር በአገር ላይ ያደረገውን፣ በሃይማኖት ውስጥ ያደረገውን ተጽዕኖና ያመጣውን ለውጥ ባየ ጊዜ በጣም impressed ሆኖ ነው ልጁን ማርቲን ምናምን ኪንግ ነበር የሚባለው። ከዛ ሉተር የሚለውን ጨምሮበት ማርቲን ሉተር ኪንግ የተባለው በዛ ነው። ስለዚህ ምን ያህል influential ሰው እንደሆነ ነው የምትረዱት ይህንን ታሪክ ስትመለከቱ። የአሜሪካው ማርቲን ሉተር ኪንግ በጀርመኑ ማርቲን ሉተር ኪንግ፣ በጀርመኑ ማርቲን ሉተር influenced ሆኖ ነው ስሙ የተሰጠው። እና ሁለቱም በጣም ትልቅ አስተዋጽኦ ያደረጉ፣ ታሪካቸው በጣም ሊጠና የሚገቡ ሰዎች ናቸው። Anyhow ዛሬ እኔ የማቀርብላችሁ የጀርመኑን ማርቲን ሉተር ነው እና በጣም ደስ የሚል አስተዋጽኦ ያለው ሰው ነው። የተወለደው በ1483 ዓመተ ምህረት ነው። በጣም long time ነው። ከዛ በኋላ የሞተው በ1546 ዓመተ ምህረት ነው። By the way I think ወደ አንድ 50 ምናምን የሚሆን ዓመት ነው የኖረው፣ ወደ 60 አካባቢ ይጠጋል። እና anyhow በጣም ትልቅ አስተዋጽኦ ያደረገ ሰው ነው እና የተወለደው በ1483 ዓመተ ምህረት ነው። ያው ከተወለደ በኋላ ትምህርት ተምሯል። በጣም የተማረ ሰው ነበረ። በጣም best distinguished በሚባል ዩኒቨርሲቲ ውስጥ፣ በጣም የታወቁ top በሆኑ ዩኒቨርሲቲዎች ጀርመን ውስጥ በነበረ ዩኒቨርሲቲ ነው የተማረው። በ1502 ዓመተ ምህረት የመጀመሪያውን ዲግሪ እንደሰራ ይታወቃል። በ art faculty ውስጥ ነው የሰራው እና ዲግሪውንም ከዛም በኋላ ማስተርሱንም ሰርቷል። ከዛ በ1507 professor of theology ሆኖ ተሹሟል። ምክንያቱም ቴዎሎጂን አጥንቶ ተምሮ ማለት ነው። በ1508 bachelor ዲግሪውን in biblical study ሰርቷል። በ1512 የዶክትሬቱን በ Bible ሰርቷል። ከዛ በ1515 በሮማን ካቶሊክ ውስጥ በጣም high status እና ትልቅ ቦታ አግኝቶ vicar ሆኖ ከስሩም ደግሞ ብዙ ሰዎችን እያስተዳደረ የሚያገለግል የነበረ ሰው ነው። አባቱ እንዲማር የሚፈልገው actually ሕግ ነበረ፣ law እንዲያጠና ነበር የሚፈልገው። ነገር ግን በህይወቱ አንዳንድ ነገሮች experience አድርጎ በጣም ከሆነ ከሞት ብቻ ድኛለሁ ብሎ ቃል ኪዳን ገብቶ፣ ከሞት በዳነበት ሰዓት ላይ ቃል ኪዳን ገብቶ በቃ አገለግላለሁ እግዚአብሔርን ብሎ በካቶሊክ ውስጥ monk እንደሚሆን ቃል ኪዳን ገብቶ ስለት ገብቶ ያንን ስለቱን ነው ከመፈጸም የተነሳ ነው የ law ትምህርት አባቱ እንዲማር ቢፈልግም የ law ትምህርትን ትቶ ወደ ሃይማኖት ዓለም ውስጥ ገብቶ እነዚህን የምታዩቸውን ይህንን bachelor ዲግሪውን፣ ዶክትሬቱን፣ ምኑን ሁሉ ሰርቶ የግሪክና የዕብራይስጥንን ቋንቋ ያጠና ሰው ነበር። እንደምታውቁት ያው የግሪክ እና የዕብራይስጥ ቋንቋ በጣም important ቋንቋ ነው፣ መጽሐፍ ቅዱስ በጣም deeply ገብታችሁ ስታጠኑ፣ ምክንያቱም originally መጽሐፍ ቅዱስ የተጻፉባቸው ቋንቋዎች ናቸው። የ Old Testament ኡ የተጻፈው በዕብራይስጥ ቋንቋ ነው። የ New Testament ደግሞ የተጻፈው በግሪክ ነው። ስለዚህ በሁለቱም ቋንቋ fluent የነበረ ሰው ነው። እነዚህ በሙሉ በኋላ revolution እንዲመጡ ምክንያት የሆኑ ነገሮች ናቸው እና በኋላ anyhow ዘረዝርላችኋለሁ። ሮማን ካቶሊክ በዛ ጊዜ የነበረው ነገር በጣም መረዳት አስፈላጊ ነው። ሮማን ካቶሊክ በጣም tyrannic እና በጣም corruption የነበረበት ነው። Tyrannic ማለት በጣም controlling የሆነ፣ እንደ ምን ብዬ እንደምላችሁ አላውቅም። በቃ ራሱን የቻለ empire ነበረ። በጣም control የሚያደርግ፣ ወደ እግዚአብሔር ለመድረስ ከፈለጋችሁ የግድ በሮማን ካቶሊክ ካልሆነ በስተቀረ ወደ መንግስተ ሰማያት አትገቡም የሚባልበት ጊዜ ነበረ። ህብረተሰቡ ደግሞ መጽሐፍ ቅዱስ ቋንቋ በራሱ ቋንቋ አልነበረው። ይሄ በጣም ትልቅ ትልቅ ጉዳት ነበረ። ለብዙ ጊዜ በጣም nearly ወደ 500፣ ከ500 ዓመት በላይ የሚሆነውን ጊዜ ሮማን ካቶሊክ successfully ብዙ ህዝብን control አድርጎ የኖረበት አንዱ መንገድ ለምንድን ነው? ሰው በእጁ መጽሐፍ ቅዱስ የለም። በእጃችሁ መጽሐፍ ቅዱስ ይዛችሁ ከተገኛችሁ በህግ ይፈረድባችኋል። መፈረድ ብቻም አይደለም፣ የተገደሉ ሰዎችም ሁሉ ነበሩ። ይሄ በ history በጣም በጣም በሰፊው የምታገኙት ነው። በገብታችሁ history ብታጠኑ Roman Catholic በ Bible ላይ፣ በመጽሐፍ ቅዱስ ላይ በጣም ኃይለኛ ኃይለኛ የሆነ ጥብቅ ይዘት ነበር የነበራቸው እና ግለሰቡ Bible በእጁ እንዲኖረው በምንም ተአምር አይፈለግም ነበር። ያም ደግሞ ምክንያቶች አሉት። ጥሩ ምክንያት መስለው የሚሰጡ ምክንያቶች አሉ። ምክንያቱም ህብረተሰቡ በሙሉ መጽሐፍ ቅዱስ ከያዘ መጽሐፍ ቅዱስን በራሱ እየተረጎመ ሌላ ነገር ሊያመጣ ይችላል፣ ላይገዛ ይችላል፣ ለ priest ኦች እና ለሮማን ካቶሊክ ቤተክርስቲያን ሊያስቸግር ስለሚችል Bible በ priest ኦች ብቻ ነበር የሚያዘው። Priest ኦቹ እንኳን የሚይዙት Bible በላቲን የነበረ ቋንቋ፣ ለመረዳት በጣም የሚከብድ የነበረ ቋንቋ ነው። ስለዚህ እንግዲህ አስቡ፣ እንዳሁኑ ዘመን አታስቡ። History ስታጠኑ በዛ ዘመን የነበረውን context አስባችሁ ነው ማጥናት ያለባችሁ። በዛ ዘመን ምን ይመስል ነበር ብላችሁ እዛ ዘመን ሄዳችሁ ነው ራሳችሁን ወስዳችሁ ያንን ዘመን መመልከት ያለባችሁ። ህብረተሰቡ መጽሐፍ ቅዱስ ያልያዘ፣ መጽሐፍ ቅዱስን በጣም የማይረዳ፣ ውስጥ ለውስጥ ግን ያው obviously ታሪክ መጽሐፍ ቅዱስ እንዲህ አይነት መጽሐፍ ነው፣ እንደዛ ነው የሚሉ፣ የሚናገሩ፣ የሚያስተምሩ፣ የሚሞክሩ ሰዎች ነበሩ። እነዛ ሰዎች በሙሉ እየተያዙ ተገድለዋል አንድ በአንድ። በተለይ በተለይ መጽሐፍ ቅዱስ በእጃችሁ ከያዛችሁ በ7 ቀን ውስጥ በአቅራቢያችሁ ላለ priest መጥታችሁ መስጠት አለባችሁ ነበር የሚባለው። ምናልባት መጽሐፍ ቅዱስ ብታገኙ፣ በሆነ ቦታ ገብታችሁ ብታገኙ መጽሐፍ ቅዱስን በ7 ቀን ውስጥ ካልመለሳችሁ በጣም ትልቅ ቅጣት ነበረው። በተለይ ለመተርጎም የሚያስቡ ሰዎች በተለይ በእሳት ነበረ ተቃጥለው የሚገደሉት። የተገደሉም ሰዎች አሉ በታሪክ። ለምሳሌ Tyndale Bible የሚባለውን ብታስታውሱ Tyndale Bible እስካሁን አለ። የተረጎመው ሰውዬ ተገድሏል። የተገደለውም ራሱ በደንብ publicly ወጥቶ ታስሮ በእንጨት ላይ በእሳት ተቃጥሎ ነው የተገደለው። እና በጣም ትልቅ ወንጀል እንደነበረ እንድታውቁ ያስፈልጋል። በዛ ጊዜ Roman Catholic በህብረተሰቡ ላይ የነበረው control ይሄ ነው የማይባል ነው። Whole አውሮፓ ውስጥ ክርስቲያን ነኝ ካላችሁ በቃ Roman Catholic ነው የምትሆኑት። አንዳንድ Eastern Europe ላይ እና ወደ አፍሪካ ለየት ያሉ ክርስቲያኖች ነበሩ። እዛም ውስጥ እንኳን ካቶሊክ በጣም influence ነበረው እና Roman Catholic በጣም በጣም tyrannic የሆነ ከባድ የሆነ ይዘት ነበረው። Corruption ደግሞ በውስጡ ነበረው። Corruption ኑ ምንድን ነበረ? ይሄ እንግዲህ በኋላ ራሱ ማርቲን ሉተር ኪንግ የተቃወማቸው ነገሮች እና ብዙ revolution ን ያመጡት ነገሮች እነዚህ ናቸው። አንደኛ indulgence ን ተቃውሟል። Indulgence የሚባለው ነገር ምንድን ነው? ሰዎች ወደ መንግስተ ሰማያት ሲሄዱ እንዳይቀጡ ወይም ደግሞ የዘላለም ፍርድ እንዳይጠብቃቸው፣ ኃጢአታቸውንም እንዲያስተሰርዩ አሁን ለሮማን ካቶሊክ ቤተክርስቲያን ስጦታ መስጠት አለባቸው የሚል እና ልክ ሰዎች ሄደው ለምሳሌ በኦርቶዶክስ ጧፍ እንደሚያበሩት ወይም ደግሞ የተለያዩ መስዋዕት እንደሚያቀርቡት በዛ ጊዜ ገንዘብ አምጥታችሁ ለ priest መስጠት ነበረባችሁ፣ ለሮማን ካቶሊክ church ሰጡ ነበር። በዚህ ውስጥ አንዳንድ የሮማን ካቶሊክ priest ኦች በጣም ሀብታም የሆኑ፣ ብዙ ነገር እየሰሩ፣ ብዙ corruption የሰሩ በጣም ብዙዎች አሉ፣ በታሪክ የታወቀ። አሁን ብዙ ዝርዝር ውስጥ አልገባላችሁም፣ ግን all over internet ብዙ አይነት ነገር እንደተሰራ ታሪክ በግልጽ የሚናገረው ነው። እና ግን indulgence በቃ መንግስተ ሰማያት ለመሄድ እና በኃጢአታችሁ እንዳትቀጡ፣ በኃጢአታችሁ ሌላ ነገር እንዳይደርስባችሁ አሁን ለካቶሊክ ቤተክርስቲያን አምጣችሁ ስጦታ ከሰጣችሁ፣ በተለይ በገንዘብ means ገንዘብ ከሰጣችሁ ቅጣታችሁ ይቀንስላችኋል። The more በከፈላችሁ ቁጥር the more እንደውም የኃጢአት ቅጣት የሚባል ነገር አያገኛችሁም የሚል በጣም ኃይለኛ ትምህርት ነው። በዚህ የተነሳ እንግዲህ አስቡ፣ መጽሐፍ ቅዱስን የማያነብ ህብረተሰብ፣ ስለ ዘላለም ሕይወቱ የሚያስብ የሚፈራ ሰው ገንዘብ እያመጣ ለሮማን ካቶሊክ ቤተክርስቲያን ይሰጣል። ሮማን ካቶሊክ በዚህ በጣም ሀብታም ሀብታም church ነበረች የሆነችው። በጣም ኃይለኛ tyrannic የነበሩ፣ ብዙ tax ንም ብዙ ነገርም የሚቀበሉ የነበሩ ናቸው እና በጣም ሀብታሞች ናቸው። ሌላው የ papacy ስራቸው ወይም ደግሞ Pope የምንለው ዛሬ ያለው ቤተክርስቲያን ላይ supreme የሆነ ስልጣን አለው። ቁልፉን የያዘው እሱ ነው። በቃ የስልጣኑን ኢየሱስ ክርስቶስ ለጴጥሮስ ያለውን ማለት ነው። ጴጥሮስን የመንግስተ ሰማያትን ቁልፍ ሰጥቻለሁ ብሎ የተናገረውን አሁን የሚቀጥለው የቤተ ክርስቲያንን ቁልፍ የያዘው ወይም ያንን ስልጣን የያዘው የሮማን ካቶሊክ Pope ነው ተብሎ pope ኦች የሚሾሙት በዛ የተነሳ ነው። ይሄ ራሱ ያው biblical አይደለም፣ እንደምታውቁት መጽሐፍ ቅዱስ ውስጥ እንዲህ አይነት ስልጣን የለም። ኢየሱስ ክርስቶስ ጴጥሮስንም በቤተ ክርስቲያን ላይ የተለየ ስልጣን ሰጥቶት አይደለም የሄደው። የሆነ የቄስነት ወይም ደግሞ ተቀምጦ የሆነ ሁሉን አስተዳዳሪ ንጉስ አድርጎት አይደለም የሄደው።
በሮማን ካቶሊክ ግን እንደዛ ነው የሚተረጎመው እና እዚህ ላይም ተቃውሞ ነበረው ማርቲን ሉተር ያቀረበው። ከዛ ደግሞ total organization ኑም እና ጠቅላላ አሰራሩ Bible interpretation ኑ በሙሉ እንዲለወጥ ነው ያደረገው ማርቲን ሉተር። ስለዚህ የሰጠው ያደረገው contribution ኑ አስተዋጽኦ በጣም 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 ቀላል ያልሆነ፣ ልትገምቱትም ራሱ በጣም የሚከብድ ነው። ምክንያቱም እኛ በእንደዚህ አይነት ዓለም ውስጥ አልኖርንም። እኛ ዛሬ መጽሐፍ ቅዱስ በእጃችን አለ። እኔ ራሴ ዝም ብዬ shelf ኤ ላይ ባሳያችሁ አንድ አራት አምስት የተለያየ ትርጉም አለኝ። አበሾች ከሆናችሁ አላችሁ በአማርኛ መደበኛው ትርጉም፣ አዲሱ ትርጉም፣ የድሮ ትርጉም ምናምን፣ at least በአንድ ቋንቋ እንኳን ሶስት አይነት ትርጓሜዎች አሉ። በየአገሩ ዛሬ መጽሐፍ ቅዱስ በቢሊየን የሚቆጠር መጽሐፍ ቅዱስ by the way one of the highest selling book ነው in the world። የትኛውም መጽሐፍ አይወዳደረውም። ከቁጥርም በላይ ነው፣ ራሱ ተቆጥሮም የሚያልቅ አይደለም። ምክንያቱም በተለያዩ አይነት መንገዶች print ስለሚደረግ officially ራሱ ገብታችሁ ዊኪፒዲያ ላይ ብታዩ የመጽሐፍ ቅዱስ ተተርጉሟል የሚባልበት ቁጥሩ በ officially የተተረጎመውን እንጂ ሌሎች በተለያየ መንገድ የተተረጎሙ ብዙ መጽሐፎች አሉ፣ መጽሐፍ ቅዱሶች። እና በጣም መጽሐፍ ቅዱስ one of the highest selling book። ስለዚህ የኛ ዓለምና የዛ ዓለም በጣም የተለያየ ነው። Imagine in a world where there is no Bible፣ መጽሐፍ ቅዱስ የሌለበት፣ ሰዎች ማንበብ የማይችሉበት ምን አይነት ignorance እንደሚኖር፣ ምን ያህል አለመረዳት እንደሚኖር አስቡት። ስለዚህ ሰው በጣም desperate ነበረ። የካቶሊክ ቤተክርስቲያን ባሪያ ነበረ። በቃ ካቶሊክ እንዳረጋችሁ ነው የምታደርጉት። እንዲያርጉ ካላችሁ፣ እግዚአብሔር ብሏል ካላችሁ ታረጋላችሁ፣ እንዲህ ብሏል ካላችሁ ታረጋላችሁ። እና በዚህ የተነሳ ያው ወንድማችን ማርቲን ሉተር መጽሐፍ ቅዱስን ለመተርጎም አንዱ የነበረው ስራው ያ ነው። መጽሐፍ ቅዱስን ይተረጉም ነበር እና ሲተረጉም ያገኛቸው ነገሮች በጣም የሚያስገርሙ፣ የሮማን ካቶሊክ የሚሰራውና መጽሐፍ ቅዱስ የሚያስተምረው የማይገናኝ ነገር፣ የማይገናኝ፣ ካለመገናኘቱም አልፎ 95 thesis ኦች ነው ያወጣው። በጣም የሚደንቀው ነገር አንድና ሁለት ምክንያት ቢሆን ጥሩ ነው። 95 መለወጥ ያለባቸው መጽሐፍ ቅዱስ ጋር የማይገናኙ ነገሮችን ነው ያገኘው። እነዛን 95 ነገሮች ነው ጽፎ ወስዶ የለጠፈው። By the way በዚህ አጋጣሚ አንድ ነገር ልንገራችሁና ኢያን ሀስ የሚባል ሰው፣ ኢያን ሀስ የሚባል፣ አሁን ፎቶውን አወጣላችኋለሁ። ያው በአንዳንድ እንትኖች የሚመስለውን ብለው የሚያወጡት ፎቶ ነው። ኢያን ሀስ የሚባል በ1415 የኖረ ሰው ነበረ። ማለት 100 ዓመት ከማርቲን ሉተር በፊት የኖረ ሰው ማለት ነው። Exactly 100 years before ኢያን ሀስ የመጀመሪያው ሰው ነበረ። እሱም ካቶሊክን በመቃወም ትምህርታችሁ ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም ብሎ በጣም የተማረ ሰው ነበረ። እሱም አንዳንድ ምክንያቶችን በማግኘት ቻሌንጅን ሲያቀርብ ወዲያውኑ በተለይ በዛ ጊዜ ደግሞ በጣም more severe ነበር። በጣም more severe ነበረ። በዛ ጊዜ የነበረው ካቶሊክ pope አውጥቶ በእሳት አቃጥሎት ነው ያስገደለው። እና ሊገደል ልክ ሲል መጨረሻ ላይ ምን ብሎ ተናግሮ ነበር ይላሉ? የዛሬ 100 ዓመት እንደ እኔ በእሳት ልታቃጥሉት በቀላሉ የማትችሉት ሰው ይነሳል እና ለውጥን ያመጣል እሱ ብሎ ተናግሮ ነበረ ይባላል። በጣም የሚገርም ነው። ይሄ prophecy ነው ወገኖች። አሁን ምናልባት ይሄን ለማመን ሊከብደን ይችላል። እንዴት በዛ ጊዜ ሰዎች እንዲህ accurately prophesy ያደርጋሉ? They can። እነ ኢሳያስም prophesy አድርገዋል። Prophesy እኮ ያደረገው ኢሳያስ ራሱ በዘመኑ ስለ ክርስቶስ መምጣት፣ ድንግል ትወልዳለች፣ ትጸንሳለች፣ ወንድ ልጅ ይወለዳል፣ ስሙንም ኢማኑኤል ይሉታል፣ መንግስትን በጫንቃው ላይ ነው፣ ለስሙም ለሰላሙ መጨረሻ የለውም ምናምን ብሎ የሚገርም precise የሆነ ነገር ተናግሯል። I know አሁን ዛሬ ብዙ በ prophecy ብዙ የሚባሉ ነገሮች አሉ። ስለሱም ሌላ ጊዜ እመጣበታለሁኝ። ግን በጣም የሚገርም prophecy ነው። 100 ዓመት፣ exactly 100 ከኔ በኋላ እንደኔ አይነት ሰው ይመጣል። እሱም ደግሞ የማትቋቋሙት፣ በእሳት እንዲህ በቀላሉ ልታቃጥሉት የማትችሉት፣ እኔን እንደ ምንድን ያለው እንደውም እንደ duck ቃጠላለሁኝ፣ እሱ ግን swan ሆኖ ነው የሚመጣው ብሎ ነው ያለው። እና የማይቃጠል swan ይመጣል ብሎ ነው የተናገረው። እና የሚገርም ነገር ነው። That's exactly what happened። ምክንያቱም ከ100 ዓመት በኋላ ነው exactly ማርቲን ሉተር ኪንግ የተነሳው። እና በጣም የሚገርም ታሪክ ነው። It's really amazing። የእግዚአብሔር እጅ እንዴት በዚህ ውስጥ እንደሚሰራ ነው የምትመለከቱት። እና anyhow ማርቲን ሉተር ዋና የሰራው ነገር አዲስ ኪዳንንና ብሉይ ኪዳንን መጽሐፍ ተርጉሟል። የመጀመሪያ የተረጎመው አዲስ ኪዳንን ነው ከብሉይ ኪዳን በፊት። ምክንያቱም Crucial ስለነበረ፣ አዲስ ኪዳን ቀደም ያለ በኋላ የመጣ መጽሐፍ ስለሆነ፣ ብዙ የሚናገራቸው ነገሮች ስለ ቤተክርስቲያን አስተዳደር ስላለ አዲስ ኪዳንን በፍጥነት፣ በጣም የሚገርመው ነገር በ11 ሳምንት ውስጥ ነው። ከሌሎችም ያው አብረው የሚያግዙት የተማሩ ሰዎች አሉ። በ11 ሳምንት ውስጥ ነው አዲስ ኪዳን የተተረጎመው፣ ወደ ጀርመን ቋንቋ የተተረጎመው፣ ከግሪክ ወደ ጀርመንኛ። እና ተተርጉሞ በዛ ውስጥ በሚተረጉምበት ጊዜ ነው በእምነት መዳን፣ በክርስቶስ ኢየሱስ ደም መንጻት፣ ኃጢአታችሁን የምትናዘዙት ለእግዚአብሔር directly መናዘዝ እንደምትችሉ፣ ለ priest ሄዳችሁ መናዘዝ ወይም ደግሞ ለቤተ ክርስቲያን ሄዳችሁ ገንዘብ መክፈል ለካቶሊክ church ምናምን የሚባል ነገር ሁሉ እንደሌለ discover ያደረገውና አይኑ የበራለት እዛ ጋር ነው። እንግዲህ በደንብ አስተውሉ። ይሄ ቀላል ቀላል reformation አይደለም የሚያመጣው፣ ቀላል ነውጥ አይደለም የሚያመጣው። No one መጽሐፍ ቅዱስን በእንደዛ አይነት detailed በሆነ context ሰዎች ሊረዱት በሚችሉት ቋንቋ ተርጉሞ አንብቦት ተረድቶት የሚያውቅ ሰው አልነበር። እና ያ ነገሮች ወዲያው revolution አመጡ። ከዛ በኋላም አልቆየም፣ ብሉይ ኪዳንም መተርጎም አለበት ብሎ ብሉይ ኪዳንም እንዲተረጎም አደረገ። For the first time መጽሐፍ ቅዱስ ሰዎች ሊያነቡት በሚችሉት ቋንቋ ተተረጎመ። እና በ October 15 17 95 የሚሆኑ ምክንያቶችን አግኝቶ፣ 95 ዋና doctrine ኦችን አግኝቶ በዊትንበርግ church ላይ ወስዶ ለጠፋቸው። ዊተንበርግ በዛ ጊዜ ያው ካቴድራሉ ዋና የሮማን ካቶሊክ ካቴድራል የነበረበት ነው። እዛ ላይ ወስዶ ለጠፈው። በዛ ጊዜ የምታደርጉት ስርዓቱ እንደዛ ነው። አንድ ካቶሊክን፣ ሮማን ካቶሊክን challenge የምታደርጉበት ነገር ካላችሁ ትጽፉና ወስዳችሁ በበሩ ላይ ትለጥፋላችሁ፣ በካቴድራሉ በር ላይ። እና በኋላ priest ኡ አንስቶ አንብቦ በዛ ተጠርታችሁ debate ታደርጋላችሁ። ግን በምንም ተአምር ሮማን ካቶሊክን challenge ማድረግ በተለይ pope ኡ ጋር መድረስ አትችሉም። ምክንያቱም pope ኡ የሚቆጠረው ራሱ እንደ አምላክ ነው። ያለው ነገር እንደ እግዚአብሔር ቃል ነው ተብሎ ነው የሚወሰደው። የምታመሳክሩት ምናምን የሚባል ነገር የለም። እና በጣም ኃይለኛ controlling የነበሩ፣ ትንሽ ዝንፍ ካላችሁ አደባባይ ላይ ወጥታችሁ ነው የምትገደሉት። በብዙ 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 ሺህ፣ በብዙ ሺህ፣ አንዳንዶች በሚሊየን ነው የሚሉት። በታሪክ በጣም ያለ ነው የምነግራችሁ። በሚሊየን የሚቆጠር ህዝብ የተገደለበት ነው። አብዛኛው ሌላው አንዳንድ የ political reason ም አለው። ነገር ግን የእግዚአብሔርን ቃል በተለይ ግን በመተርጎም ደረጃ፣ መጽሐፍ ቅዱስን በመስበክ ደረጃ ግን ምህረት አይደረግላችሁም። Simply ለሮማን ካቶሊክ church ያለምንም ጥያቄ መገዛት ነው ያለባችሁ። በዛ ጊዜ የነበረው ያን ነው። የሮማን ካቶሊክ church በቃ እግዚአብሔር በምድር ላይ ያስቀመጣት God ነው ተብሎ ነው የሚታመነው። በቃ ለእግዚአብሔር እንደመገዛት ነው። ልክ ኢየሱስ ክርስቶስ the way ነው ብለን እኛ እንደምናስተምር እነሱ the Roman Catholic Church is the way ተብሎ ነው የሚያስተምሩት የነበሩት። የካቶሊኩ pope ራሱ ስልጣን ሲሰጠው ምንድን ነበረ? በሆነ በግሪክኛ ቃሉን አላስታውሰው፣ ምናልባት አወጣላችኋለሁ በጽሁፍ፣ ሮማኒ ምናምን የሚባል አንድ አባባል አለው የሚባልበት እና supreme የሆነ ማለት ነው። Almost እንደ አምላክ የሆነ ማለት ነው። God on earth ማለት ነው። እና እግዚአብሔር በምድር ላይ እንግዲህ ከሆነ አስቡት፣ ምንም ጥያቄ መጠየቅ አትችሉም። እና እንደዛ አይነት አመለካከት ነበራቸው የነበራቸው እና 95 ምክንያቶቹን ወስዶ ለጠፈ። ያ ነገር ኃይለኛ revolution ነበር ያመጣው። ምክንያቱም እዛ ላይ ወስዶ የለጠፋቸው ነገሮች በካቴድራል ውስጥ ወስደው እንደ ቀላል ነገር ናና discuss እናደርግ የሚባለው ነገር አልነበረም። They knew that ይሄ ነገር ከሚጠብቁት በላይ ከቁጥጥር ውጭ በወጣ ሁኔታ ሚስጥሩ ወጥቷል። ስለዚህ ሊያደርጉ የነበሩት ምንድን ነው? ያው ህብረተሰቡ still ለማርቲን ሉተር፣ ማነው፣ ለሮማን ካቶሊክ church በጣም የተለየ አስተያየት ስለነበራቸው ማርቲን ሉተር ሀሳቡን መቀየር እንዳለበት እና መጽሐፎቹን የጻፋቸውን ነገሮች ሁሉ፣ የጻፋቸው መጽሐፎች ነበሩ፣ እነሱን ሁሉ እንዲክድ ነው የተጠየቀው። ብዙ ስደትና መከራ ደርሶበታል። ከአገር አገር ነው by the way ተሰዶ የኖረው። ምክንያቱም በዛ ጊዜ እንደ ከ church church እንደምትሄዱት አይደለም። ዛሬ አሁን አንድ church ጋር ጥል ቢገጥማችሁ እዛኛው church ሄዳችሁ ታገለግላላችሁ፣ ችግር የለም። ተፈጥሮም ያውቃል። እኛ ሀገር አንድ ፓስተር ወይ አንድ አገልጋይ አንድ church ውስጥ የሆነ ችግር ቢገጥመው የሚቀጥለው church ይሄዳል። በዛ ጊዜ እንደዛ የሚባል ነገር የለም። ምክንያቱም ሮማን ካቶሊክ the whole region ን ስለሚቆጣጠር ከአገር አገር ነበር የምትሸሹት። አለበለዚያ በህይወታችሁ ላይ ነበር የምትፈርዱት እና በጣም ከባድ ጊዜ ነበረ። የጻፈው ጽሁፍ በመላው ጀርመን፣ የሚገርመው ነገር ያ የጻፈው ወደ 95 የሚሆነው thesis በመላው ጀርመን በ2 ሳምንት ውስጥ ነው ተሰራጭቷል ብለው የሚሉት፣ በ2 ሳምንት ውስጥ። እና የሚገርም ነበረ ነው የሚሉት። እንደውም አንድ history መጽሐፍ ሳነብ አስታውሳለሁ። የጻፈው ጽሁፍ በጀርመንና በአውሮፓ ውስጥ የተሰራጨበት ፍጥነቱ ሰዎች የሚያደርሱት ሳይሆን መልአክ የሚያደርሱት ነበር የሚመስለው ነው የሚሉት። መላእክቶች ወስደው ያደረሱት ነበር የሚመስለው። ምክንያቱም በጣም quickly ነው spread ያደረገው እና የእግዚአብሔር እጅ ምን ያህል እንደነበረበት፣ ቃሉ እንዲወጣ እግዚአብሔር እንዴት አስተዋጽኦ እንዳደረገ ነው በዚህ ላይ የምትመለከቱት። እና በ2 ወር ውስጥ ደግሞ በአውሮፓ ውስጥ ተሰራጭቷል። በ2 ሳምንት ጀርመን፣ በ2 ወር አውሮፓ ውስጥ ተዳርሶ explosion አምጥቷል። በዛ ውስጥ ያው ተቃውሞ ደርሶበት ተመልሰህ ለውጥ አድርግ ምናምን ተብሎ ወደ 60 ቀን ነው ምናምን ተሰጥቶት እሱ ያንን ነገር መልሶ መላልሶ ቢያየው የእግዚአብሔርን ቃል ነው፣ የእግዚአብሔርን ቃል ደግሞ ልጥል አልችልም ብሎ መጨረሻ ላይ ያደረገውን ንግግር በኋላ አነብላችኋለሁ። መረዳቱ እያደገ ሲመጣ በ October 1520 የጳጳሱን ስልጣን ትክክለኛ እንዳልሆነ ደግሞ በግልጽ ተቃውሞ፣ በ papacy በጣም influenced የሆነ የ Pope authority በጣም ኃይለኛ ስለነበረ በዛ ላይ ብቻ dedicate ያደረገ ጽሁፍ ጽፎ በጣም ኃይለኛ ራሱ ያ ራሱ ሌላ revolution አምጥቷል። ምክንያቱም በዛ ጊዜ በተለይ papacy ው እንዲህ በቀላሉ challenge አይደረግም፣ papacy ው በቀላሉ አይደፈርም። እና እሱ ግን በግልጽ የ papacy authority ትክክለኛ መጽሐፍ ቅዱሳዊ አይደለም በሚል በትክክለኛ በእግዚአብሔር ቃል መረዳትና ትምህርት፣ ሌሎች እንግዲህ ፓስተሮች፣ ወንጌላውያኖች፣ ምኖች የሚሉ አሉ። ይሄ በሙሉ ሁሉ እያለ papacy ወጥቶ ላይ supreme ሆኖ authority እንዴት ሊቀመጥ ይችላል? በቤተ ክርስቲያን ራስ ሆኖ የተሾመው ኢየሱስ ክርስቶስ ነው። ለቤተ ክርስቲያን ራስ ከክርስቶስ ሌላ ማንም የለም በሚል ይህንን አስተምሮ ይሄ ራሱ ሌላ ትልቅ ጦርነት አስነስቶበት anyhow ከዛ ጊዜ በኋላ የእግዚአብሔር እጅ አውሮፓን በጣም በሚገርም ሁኔታ ነው እየለዋወጠው። ወደኋላ ሮማን ካቶሊኮች reverse ሊያደርጉት በማይችሉት ሁኔታ ነው reformation ኑ explode ያደረገው። Revolution ነው ያመጣው። በቃ ልክ አብዮት እንደምንለው ማለት ነው። እና ኃይለኛ መንፈሳዊ አብዮት ነው ያመጣው። በ1521 excommunicated ተደርጓል ከሮማን ካቶሊክ ቤተክርስቲያን። በጣም ከባድ ነገር ነው። By the way በሱ status ያለ ሰው አንድ የሆነ አገልጋይ ከቤተክርስቲያን እንደማስወጣት ማለት አይደለም። በአሁኑ ዘመን አትዩት። በእነሱ ዘመን በጣም high status የነበረው ሰው ነው፣ priest ነው እና ከቤተ ክርስቲያኑ ከሮማን ካቶሊክ church ጠቅላላ ከአውሮፓ የትኛውም church ም መገኘት እንዳይችል፣ ማስተማር እንዳይችል excommunicate publicly ተደርጓል። እና ሲደረግም heretical እንደሆነ፣ የሐሰት አስተማሪና blasphemous ሰው እንደሆነ ተብሎ ነው። ይሄ በጣም ከባድ ከባድ charge ነው። አሁን እኛ እንደምናስበው ሳይሆን በዛ ጊዜ heretic ከተባላችሁ በቃ መገደል ያለባችሁ፣ መወገድ ያለባችሁ ሰው ናችሁ ተብሎ ነው የሚታመነው። ነገር ግን ማርቲን ሉተርን በጣም የረዳው ነገር፣ በጣም የሚገርመው ነገር የመጽሐፍ ቅዱስ መሰራጨቱ፣ ሰዎች ሁሉ ንቃት ውስጥ እየገቡ ማርቲን ሉተርን መደገፋቸው ለውጥ እያመጣ ይሄ በሮማን ካቶሊክ ላይ ትልቅ pressure ፈጥሮባቸው ስለነበረ በቀላሉ ሊያስወግዱት የሚችሉት ሰው አልነበረም። Anyhow በመጨረሻ ላይ በትልቅ authority ቆሞ renounce እንድታደርግ ትጠየቃለህ ብሎ መጨረሻ ላይ የተናገረው ነገር በጣም የሚገርም ነው። "I am bound by the scriptures" ራሱ የተናገረው ንግግር ነው የምነግራችሁ ይህንን። "I am bound by the scriptures and my conscience is captive to the word of God. I cannot and will not retract anything. I cannot do otherwise. Here I stand. May God help me. Amen" ብሎ ነው የተናገረው። በተለይ "Here I stand, may God help me" የሚለው በጣም የታወቀ አነጋገር ነው። እንደ quote ይጠቀሙታል። በየቤት ላይ ራሱ የሚሰቀሉ ስዕሎች ምናምን ሁሉ ተሰርተውበታል። "Here I stand, may God help me" ብሎ የተናገረው ነገር እና በጣም በጣም የሚገርም ሰው ነው። ከአለማመን እሱም ራሱ ኃይለኛ የሆነ ሮማን ካቶሊክ የነበረ ነው። በጣም የሚጾም፣ የሚጸልይ፣ pilgrimage የሚሄድ፣ በበረዶ ላይ ወጥቶ ለመጽደቅ ብሎ የተኛ፣ በዛ የተነሳ በሽታ ሁሉ የያዘው፣ ብዙ የተሰቃየ ሰው ነው። በሮማን ካቶሊክ ውስጥ ሆኜ ግን ልጸድቅ አልቻልኩም፣ በቃ ጽድቅ ላይ መድረስ አልቻልኩም። እግዚአብሔር የሚባለው ነገር satisfied መደረግ የሚችል አይደለም፣ በቃ አይደለም። በዛ የተነሳ እንደውም በቃ አስጠላኝ፣ በቃ ክርስትናም እግዚአብሔርንም ማሰብ ምናምን ሁሉ ጠልቻለሁ ብሎ ሁሉ በጣም deep የሆኑ ነገሮች ከባድ suffer እንዴት እንዳደረገ ተናግሯል። እና በጣም ለሃይማኖቱ በጣም የተሰጠ ሰው ነበረ። በዛ ስቃይ ደርሶበት ለሱ መጽሐፍ ቅዱስ እንግዲህ ሲገለጥለት አስቡት፣ ራሱ የሰማይ ደጅ የተከፈተልኝ ነው የመሰለኝ ብሎ ነው ያለው። በቃ just like the windows of gates of heaven እንደተከፈተልኝ የቆጠርኩት ነው ያለው። መጽሐፍ ቅዱስን አግኝቶ በጽድቅ በክርስቶስ ትጸድቃላችሁ በስራ አይደለም የሚለው ታላቅ revolution ነው ያመጣው። እና ሰዎችን ለቤተ ክርስቲያን ሄደው ባሪያ ሆነው ዝም ብለው አድርጉ የሚባሉትን ገንዘባቸውን ምናቸውን እየሰጡ ላይድኑ ዘመናቸውን እድሜያቸውን ሊጨርሱ ወደ ሲኦል ሊሄዱ የነበረውን ህብረተሰብ በራሳቸው ማሰብ እንዲችሉ፣ መጽሐፍ ቅዱሳቸውን ማንበብ እንዲችሉና ከእግዚአብሔር ጋር personal relationship እንዲኖራቸው ያደረገ ሰው ነው በዚህ በአውሮፓ ውስጥ። ይሄን ክብደቱን በጣም አስቡት ወገኖች። ማርቲን ሉተር እንዲህ ዝም ብሎ አይደለም የሚጠናው። History እንኳን ስታጠኑ በ school ውስጥ ታጠኑታላችሁ። አውሮፓውያኖች የማይክዱት ኃይለኛ revolution በአውሮፓ ላይ ጠቅላላ ያመጣ ነው። Literally እንደ መሬት መንቀጥቀጥ ያህል ነው ለውጥ የመጣውና ለውጥ ትምህርቱ ብቻ ሳይሆን መጽሐፍ ቅዱስ በተራ ሰው እንዲነበብ መተርጎሙ ትልቅ ለውጥ አምጥቷል የሚል ነው። እና ይሄ በጣም በጣም ቀላል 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 የሆነ contribution አይደለም። ብዙ ሰዎች በጣም ውሸት እየጻፉ በጣም ይገርመኛል። የሌለ ነገር በቃ ተሳዳቢ ነበረ፣ ባለጌ ነበረ፣ ወሲባዊ ነበረ ምናምን ብሎ በቅርብ ቀን በጣም የሚያሳዝን ጽሁፎች አንብቤያለሁኝ። የማይሆን ነገር እና በተለይ ኦርቶዶክስ ተዋህዶን ተሳድቦ ነበረ ብለው የሌለ ነገር ሁሉ የጻፉ ሰዎች አሉ። እሱም በኋላ ነግራችኋለሁ። Anyhow Reformation በጠቅላላው በጀርመንና በአውሮፓ ታላቅ የሆነ አብዮትን አምጥቷል። ኢኮኖሚው ሳይቀር ሁሉ ተለውጧል። ታሪካውያን historian ኦች ሲናገሩ አውሮፓ ኢኮኖሚው ራሱን የተለወጠው ምክንያቱም ለ higher authority ለሮማን እንትን ብቻ ተገዝተው የሚኖሩ በጣም ብዙዎች ነበሩ። ግብርም መክፈል ነበረባቸው፣ ለ church መክፈል አለባቸው፣ ሰርተው እንዲህ ማድረግ አለባቸው። ሮማን ካቶሊክ የማይወስደው ነገር አልነበረም በዛ ጊዜ። ከማርቲን ሉተር ኪንግ ትምህርት በኋላ ሰዎች independent ነው መሆን የጀመሩት። አንዳንድ business ኦችም institution ኦችም ራሳቸው privatized እየሆኑ መስራት ነው የቻሉት እና ይሄ ደግሞ ኢኮኖሚውን በሚገርም ሁኔታ revolutionary በሆነ ሁኔታ ለውጦታል እና ኢኮኖሚ ድረስ ደረጃ የሚደርስ ነው። አንዳንድ ሰዎች የ historian ሰዎች ሲናገሩ ያመጣውን ለውጥ ራሱ ገምቶ ለመጨረስ በጣም ከባድ ነው ነው የሚሉት በአውሮፓ ላይ ያመጣው። ዛሬ እኛ አውሮፓ ላይ ስደተኛ ሆነን መተን ቤተክርስቲያን የምንፈልግበት ቦታ አዳራሽ ተከራይተን፣ ብንፈልግ school፣ ብንፈልግ የፈለገውን ተከራይተን፣ church ሁሉ ሳይቀር ተከራይተን ወንጌል መስበክ እንችላለን፣ መዘመር እንችላለን፣ ኢየሱስ ጌታ ነው ማለት እንችላለን። መንገድ ላይ ቆመን ወንጌል መስበክ እንችላለን። ማንም አይናገረንም። ያ revolution እንዲመጣ፣ ክርስቲያን እንድንሆን፣ በምድር ላይ በዚህ ምድር ላይና በነፃነት እንድንኖር ምክንያት የሆነው ማርቲን ሉተር ነው። እኔ ጌታን ያገኘሁት እዚሁ አውሮፓ ሀገር ነው። ቀላል አይደለም። በአውሮፓ ሀገር ላይ መጥተው ጌታን የተቀበሉ ሰዎች መዓት ናቸው። በሮማን ካቶሊክ ዘመን ቢሆን ኖሮ፣ በዛ ይዘት ቢሆን ኖሮ በምንም ተአምር ወንጌልም አይደርሳችሁም፣ እንዲህ በቀላልም አትድኗትም። ብትድኑም በአውሮፓ ውስጥ በቀላሉ መኖር አትችሉም። የሚደርስባችሁ ጥቃት እና መገደል ቀላል አይደሉም። By the way ስላልገባሁበት ነው እንጂ ማርቲን ሉተር የተከተሉት ሰዎች፣ የደገፉት ሰዎች ራሱ ብዙ የተገደሉ ሰዎች አሉ በእጅ ተይዘው። እሱ ብቻ ነው ሊያዝ ያልቻለው። አንዳንድ protection ም ትንሽ ነገሮችንም እያገኘ ነፍሱ at least ህይወቱ እንድትቆይ ሆኗል። ግን ሌሎች በጣም ብዙዎች ተገለውበታል። Anyhow እና በጣም ትልቅ ኢኮኖሚውን ሁሉ የለወጠ ነገር ነው። በጀርመን ውስጥ Reformation Day በስምንት ከተማዎች ይከበራል እስከ ዛሬ ድረስ። Reformation Day ነው የሚባለው። በቃ የተሃድሶ ቀን ተብሎ በስምንት የጀርመን ከተማዎች ላይ as public holiday ነው የሚከበረው። ስራም የለም ማለት ነው public holiday ከሆነና public holiday ተብሎ ይከበራል። እና ከእርሱ በኋላ ያው የተለያዩ denomination ኦች መጥተዋል። አንዱ እንግዲህ አሁን ታሪክ መጣመም የሚጀምረው እዚህ ጋራ ነው። የሚያጣመሙት ምንድነው? ከዛ በኋላ ነፃነት ሲመጣ በነፃነት ውስጥ ብዙ አይነት ስርዓት አጥነቶች እና ብዙ አይነት ስህተቶች መምጣት ጀመሩ። የዛ የስህተት ጀማሪ የሆነው ማርቲን ሉተር ነው ብለው በማርቲን ሉተር ላይ የሚያላክኩ አሉ። ነገር ግን ውሸት ነው። ነፃነት ነፃነት ነው። እግዚአብሔር ነው ያመጣው ነፃነቱን። ነፃነትን handle አድርጎ መኖር የህዝቡ ፋንታ ነው እንጂ ማርቲን ሉተር ለዛ responsible ሆኖ ሊጠየቅ አይችልም። ከዛ በኋላ ማርቲን ሉተርን ተከትለው የመጡ ደግሞ reformation ኦች አሉ። የካልቪኒዝም፣ አንግሊካኒዝም፣ ባፕቲስት፣ አናባፕቲስት ምናምን እያሉ ብዙ reformation ኦች መጥተዋል። ይሄ በሙሉ የማርቲን ሉተር ውጤት ነው ነው የሚሉት። በፍጹም አይደለም። ማርቲን ሉተር ያንን ስራ ከሰራ በኋላ የሉተራን ነገር የፕሮቴስታንት ሃይማኖት በዛ ሁኔታ ከተመሰረተ በኋላ ሌላ denomination ይፈጠር ብሎ ያስተማረው ነገር የለም። ዛሬ ለሚፈጠረው denomination ማርቲን ሉተር ተጠያቂ ሊሆን በፍጹም አይችልም። የእሱ ትልቅ ለውጥ ያመጣው መጽሐፍ ቅዱስ በሰው እጅ መግባቱ እና ሰዎች ወደ ጌታ መመለሳቸው መዳናቸው ነው ትልቅ ለውጥ ያመጣው። እና እነዚህ denomination ኦች በሙሉ ከዛ በኋላ የተፈጠሩ ስለሆኑ ከማርቲን ሉተር ጋር አያይዘው የሚያወሩ information ኦች ብታነቡ በፍጹም አትታለሉ ወገኖች። እያገናኙ የሌለ ነገር ነው የሚጽፉት።
በዛ ላይ ደግሞ አሁን ያው እንግዲህ ታሪክን በማጣመም ኦርቶዶክስ ተዋህዶን ራሱ የተሳደበ ሰው ነው የሚሉት ቅድም የጠቀስኩላችሁን ነገር ያነሳሉ። ውሸት ነው። ኦርቶዶክስ ተዋህዶ የሚባል ነገር እሱ በዛ በሚኖርበት denomination ሮማን ካቶሊክ ነው በዋነኛነት የነበረው። ምንም ሊያደርግ የኦርቶዶክስ ተዋህዶ ጋር ደርሶ ሊሳደብ የሚያበቃው ነገር የለም። ፕሮቴስታንት መጤ ሃይማኖት ነው ብለው የሚሉ ሰዎች አሉ። Let me tell you something፣ ፕሮቴስታንት መጤ ሃይማኖት አይደለም። ለምንድን ነው ያለ አይደለው? ምክንያቱም ክርስትና ከዛ በፊትም የነበረ ነው። በመሃል በሮማን ካቶሊክ hijack ተደርጎ ተይዞ ታፍኖ የነበረ ሃይማኖት ነው። ስለዚህ ከእንደገና እግዚአብሔር ደግሞ በቃሉ አማካኝነት በማርቲን ሉተር አማካኝነት resurrect ን ያደረገው ሃይማኖቱን እንጂ አዲስ ክርስትና አልተጀመረም። በማርቲን ሉተር አልተጀመረም። ሊጀመር አይችልም። ቢጀመርም ማንም አይከተለው። የምንከተለው ለምንድን ነው ከተባለ መጽሐፍ ቅዱስ ጋራ ስለመለሰን ነው። በቃ ሌላው እንደው ከሮማን ካቶሊክ ጋር የተገናኘው እንኳን እንደው ዝባዝንኬ አልገባን እንኳን ቢል መጽሐፍ ቅዱስ ላይ sola scripture ሆነን እንድንኖር scripture ብቻ የሚለውን ነገር ያመጣው ማርቲን ሉተር ነው። ምክንያቱም በሮማን ካቶሊክ scripture ብቻ ሳይሆን tradition ን መግባት አለበት ብለው ስለሚሉ no፣ tradition የሚባል ነገር እየገባ መጽሐፍ ቅዱስ በዛ tradition ሊተረጎም አይችልም። ወደ ማርያም፣ ወደ መላእክት አምልኮ ምናምን፣ የሞቱትን ወደ ማምለክ ምናምን የሚባሉ ብዙ ነገሮች አሉት። እነዚህ በሙሉ እንደማይሰሩና በ scripture ብቻ መኖር እንደሚቻል ነው ያመጣው። ስለዚህ ፕሮቴስታንት የነበረን በነ ጳውሎስ ሃይማኖት በነ ጳውሎስ እምነት የነበረውን በሐዋርያቶች ወደኛ የደረሰው የመጣውን ያንን የክርስትና ሃይማኖት ያንን resurrect አድርጎ ከእንደገና የመለሰ ሰው እንጂ ሌላ ምንም አዲስ ነገር የለውም። ድካም ሊኖረው ይችላል። ድካም ሊኖረው ይችላል። በታሪክ የተነገሩ ነገሮች አሉ። ለምሳሌ አይሁዶችን አይወድም ነበር፣ እስራኤላኖችን አይወድም ነበር። ከፖለቲካ ጋር ብዙ የተገናኙ ስለነበር፣ ጀርመናዊም ስለነበረ ምንም የሚገርም አይደለም። እንዲህ እንዲህ አይነት ነገሮች አሉበት። ከዛ በተረፈ ግን ሌላ አይነት ክፉ ሰው ነበረ፣ መሰሪ ነው፣ ተሳድቦ ክርስቶስን ሁሉ ተሳድቧል ብለው የማይሆን ውሸት የሚያወጡ ሰዎች አሉ። Please አትስሙ ወገኖቼ። This is በጣም የሚገርም ሰው ነው። በጣም የሚገርም፣ እግዚአብሔር በሚገርም ሁኔታ የሚገርም ነገር የሰራበት የሃይማኖት እስረኛ የነበረ ሰውዬ ታግሎ ታግሎ መጽደቅ አቅቶት ከዛ መጽሐፍ ቅዱሴን እስቲ ላንብብ እያለ እየተረጎመ ሲመጣ የተፈጠረ ነገር ነው። ይሄ የተፈጠረ revolution እግዚአብሔር በእጁ ያስነሳው ሰው እና ይሄንን ወደማይሆን ነገር እየወሰዱ ሰዎች የጥል ምክንያት እያደረጉ ቅራኔ በሰው መካከል እንዳይፈጥሩ በጣም መጠንቀቅ አለብን። እና ወገኖቼ የፕሮቴስታንት ሃይማኖት አጀማመሩ ይህንን ነው የሚመስለው። እንግዲህ የቀጠለው የመጣው ከነ ጳውሎስ ከኢየሱስ ጋር የመጣ ነው። ከዛ በኋላ በመሃል ደግሞ ክርስትና ሞቶ the Dark Ages የነበረበት ጊዜ፣ መጽሐፍ ቅዱስ ሰዎች የማያነቡበት ጊዜ ነበረ። ከዛ በማርቲን ሉተር resurrect አደረገ ነው፣ that is it፣ እንጂ ማርቲን ሉተር የሌለ ሃይማኖት ያልተጻፈ ነገር አላመጣም። ቢያመጣ ኖሮ yes ይሄ የፕሮቴስታንት ሃይማኖት ትናንትና የተጀመረ ነው ይባላል። ትናንትና የተጀመረ ሃይማኖት ግን በፍጹም አይደለም። እና የሌለ ነገር ፕሮቴስታንት ታሪኩን በትክክል ሳይረዱ ሰዎች እየመጡ ብዙ የሚዘላብዱት ነገር አለና በትክክሉ ከታሪኩ ጋር በሚሄድ ሁኔታ ብንረዳው በጣም መልካም ነው። ይህን ነገር defend ማድረግ ለምንድን ነው አስፈላጊ የሚሆነው ብትሉ ማርቲን ሉተር attack እያደረጉ የሚጽፉበት ምክንያቱ ክርስትናን ራሱ attack ለማድረግ ነው። ፕሮቴስታንትን attack ለማድረግ ነው። እምነታችን ትናንትና የጀመረ ለማስመሰል ነው አይደለም። የነበረ በነ ጳውሎስ፣ በነ ጴጥሮስ፣ በሐዋርያቶች፣ በታላላቅ የእግዚአብሔር ሰዎች የነበረ እምነት ያው እምነት ነው ተሻግሮ በነ ማርቲን ሉተርም የተገለጠው፣ ዛሬም የምንሰብከው ያንኑ እምነት ነው። ስለዚህ defend ማድረጉ በጣም አስፈላጊ ነው። ኢየሱስን ካወቀን ብቻ ይበቃናል የምትሉት አይደለም። ኢየሱስ በሰው ነው የተገለጠው። ኢየሱስ በሰው ነው ወንጌልን የሚልከው። ሐዋርያቶችን ልኳል። ከዛም በኋላ በምድር ላይ የሚላኩ የእግዚአብሔር ሰዎች አሉ። እንወቃቸውም አንወቃቸውም የእግዚአብሔር ሰዎች አሉ። እነዛ ሰዎች ሲጠቁ እየሰማን ዝም ብንል ክርስትና ራሱ እየተሸረሸረ እየተሸረሸረ በኋላ ራሱ ማን ላይ ነው ጥያቄ የሚመጣው? ሐዋርያቶች ላይ። በሐዋርያቶች ላይ ራሱ የተነሳ ጥያቄ አለ። ትክክለኛ ሰዎች አይደሉም የሚል፣ እንዳዩት eye testimony እንደሆኑ በምን እናውቃለን የሚል challenge ሁሉ እያመጡ ነው። ከዛ በኋላ ፊልምም ደግሞ እየሰሩ ነው። በኢየሱስ ላይ ራሱ ፊልም ሊሰራ ያለውን ታውቃላችሁ። በሆሊውድ ውስጥ የሌለ ፊልም ነው ሊሰሩ ያሉት። ኢየሱስ sexuality ውን ራሱ የተለየ sexuality እንደነበረው የሚያጸይፉ ነገሮችን፣ አሁን ልል የማልችላቸው ነገሮችን፣ ይህንን ሁሉ በቃ ግብረ ሰዶምን ምንን ሁሉ መጽሐፍ ውስጥ እያመጡ ሊከቱ የሚፈልጉ አሉ። ጸጥ ካልን ወገኖች ነገ ኢየሱስንም ጋር ራሱ ነው የሚመጣው። ስለዚህ ዛሬ early defense ማቅረብ ያለብን ለዛ ነው። ለሃይማኖታችን የሰጠናችሁን የእምነትን ሃይማኖት በ defense አቁሙ ነው የሚለው። Sorry፣ ጳውሎስ ያለው ቃል ምን ነበረ? ለወንጌል ስመክትና ሳጸናው ብሎ ነው ያለው። ምከታ ያደርግ ነበር። አንዱ የሚመክተው በክርስቶስ ኢየሱስ የመጣለትን በሌሎች ሐዋርያቶችን የሚሰበከውን ወንጌል ነው የሚመክት የነበረው። ስለ ኢየሱስም መክቶ ቆሟል። ኢየሱስ ራሱ ሰው ነበረ። ሰው ቢሆንም ግን የሚመክትና በሱ የመጣው ነገር ትክክለኛ ነው፣ በመስቀል ሞቷል፣ በሶስተኛውም ቀን ተነስቷል ብሎ የሚሰብክ ያስፈልግ ነበር። ዛሬም በእነ ማርቲን ሉተር የመጣውም ነገር ደግሞ defend መደረግ አለበት እና ለዛ ነው ይህንን ያቀረብኩላችሁ ቅዱሳኖችዬ። ጌታ ኢየሱስ በጣም ይባርካችሁ። እንዳይሰለቻችሁ ብዬ ነው ቶሎ አጠር ያደረግኩትኝ፣ በፍጥነት የተናገርኩት ለዛ ነው። በጣም ይቅርታ አድርጉልኝ ከፈጠንኩኝ። ነገር ግን I'm sure አንድ ነገር እንደተማራችሁበት እርግጠኛ ነኝ። አውሮፓ የተለወጠው፣ አውሮፓ revolutionized የሆነው በዚህ ነው። ዛሬ ክርስቲያን ሆነን በዚህ ምድር ላይ የምንኖርበት፣ በድፍረት ወንጌላችንን የምንሰብከው እንደነዚህ አይነት ሰዎች በህይወታቸው አስተዋጽኦ አድርገው፣ by the way በ early እድሜው ላይ ነው የሞተው። ተገሎ አይደለም፣ ግን ታሞ ነው የሞተው። እና I'm sure ብዙ ያለፈበት stress ነው ብዬ አምናለሁ። በልቡን የልብ angina የሚባል የሆነ እንትን አለ። በዛ ምክንያት ልቡን አሞት ነው የሞተው ነው የሚባለው እና early እድሜ ላይ ነው የሞተው። ብዙ ዓመት መኖር የሚችል ሰው ነበረ፣ ግን ህይወቱ ቀላል አደጋ ላይ አልነበረም የነበረው በዚህ ስራው የተነሳ ማለት ነው። እና ጌታ ኢየሱስ ይባርካችሁ። ወዳችኋለሁ ቅዱሳኖችዬ። ፉክክር ለመፍጠር አይደለም፣ አስፈላጊ ነው። እንደዚህ አይነት ነገሮችን እንደማያውቁ ቅዱሳኖች እያወቁ የሌለ ሪፖርት እያመጡ ግጭትና ጥል ለመፍጠር የሚፈልጉ፣ ቅራኔ ለመፍጠር፣ የፕሮቴስታንትን ሃይማኖት ለማጥላላትና ለማንቋሸሽ የሚፈልጉ ስላሉ ለዛ አስፈላጊውን defense ማቅረብ ስላለብኝ ነው። በዚህ አጋጣሚ ምናልባት ይህንን የምትሰሙ ሰዎች በእውነት ልባችሁ ከተነካና ይሄ ነገር information አስፈላጊ ነው የምትሉ ሰዎች please share አድርጉት፣ ሌላው ሰው ጋር እንዲደርስ፣ ሰው እንዲማርበት እባካችሁ share አድርጉ። ከእንዲሁም የሚቀጥሉ ሌሎች ትምህርቶችም ካሉኝ ወደ እናንተ እመጣለሁኝ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች እባካችሁ በዚህ ሰዓት invite ላደርጋችሁ ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው ብላችሁ የምታምኑ ሰዎች ጌታ ሆይ ወደ ህይወቴ ና፣ በቃ ኃጢአቴን ይቅር በለኝ፣ መዳን እፈልጋለሁ። እነ ማርቲን ሉተር የሰበኩት፣ እነ ጳውሎስ የሰበኩት፣ እነ ጴጥሮስ የሰበኩት፣ ኢየሱስ ራሱ የሰበከን ወንጌል ለፍጥረት ሁሉ ነው ስበኩ ብሎ ነው የላከን እና ወንጌል ይሰበካል፣ ሰዎችም ይድኑበታል። እና please ዘመኑ የመጨረሻ ዘመን ላይ ነው ያለነው። የተለያዩ ውሸቶች እየመጡ ሰውን የሚያጠፉ ነገሮች እየበዙ ነው ያሉት እና ዛሬ ነው የመዳን ቀን። ታሪክ ተበላሽቶ ነገ መዳን የሚከብዳችሁ ጊዜ ላይ እንዳትመጡ። ዛሬ ሆኖ ሳለ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ ወንድማችን ማርቲን ሉተር እንዳለው የሰማይ መስኮት ይከፈትላችሁ፣ እውነት የሆነው ኢየሱስ በውስጣችሁ ይግባ፣ የዘላለምንም ሕይወት ተቀብላችሁ ደስተኛ ሆናችሁ ወንጌልን እየሰበካችሁ ኑሩ። Invite አረጋችኋለሁ። ኢየሱስ ጌታ ነው። ወንድማችሁ ሶሲ ነኝ ከ Kingdom Channel ፕሮግራም ያገለገልኳችሁ። ጥያቄ ያላችሁ ሰዎች በውስጥ መስመር ልትጽፉልኝ ትችላላችሁ። የተባረካችሁበት ደግሞ please share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ተባረኩ።